አስቢኝ በሰርክ እመ አምላክ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጅኝ አንቺው አስታርቂኝ። ከመንበሩ ቆመሽ ንገሪው ለልጅሽ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የሰራዊት ጌታ የአባቶቻችን የእናቶቻችን አምላክ ያለህ የምትኖር ሁሉን የምታሳልፍ የፍጥረት ሁሉ ጌታና ፈጣሪ ሁሉን የፈጠርክ ያስገኝህ ከሌለህ ሕያው የምታደርግ አምላካችን ያለውንም ሁሉ ወዳልነበር የምትመልስ ቸር አምላካችን የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቅድስተ ቅዱሳን እናታችን በሰማይም ንግሥት በምድርም ንግሥት እናቴ ድንግል ስምሽ ይባረክ ይመስገን። ቅዱሳን የከበራችሁ ሊቃነ መላእክት ስማችሁ ይባረክ ይመስገን። ቅዱሳን አባቶቻችን እናቶቻችን ስማችሁ ይክበር ይመስገን። ቅዱሳን ሰማዕታት አባቶቻችን እናቶቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ ብሩካን የእግዚአብሔርም የድንግልም ልጆችና ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዛሬ ጾመ ፍልሰታን እየጾምን ነው። እናታችንን በሁሉም ነገር ምልጃዋን፣ በረከቷን፣ ይቅርታዋን እየጠየቅን ነው። ፈጣሪያችንን እያመሰገንን ለበደላችን ይቅርታ እየጠየቅን ስለ ሀገራችን ስለ አንዲቷ አገራችን ኢትዮጵያ በጠላት ፊት ሁሉ አስከብሯት ተፈሪነቷን አጽንቶ የኖረውን ተዋህዶ እምነቷን ልዑል እንዲያጸና እንዲያከብር ከፍ ከፍም እንዲያደርጋት እንደ ገባልን ቃል ኪዳኑ እንደ ፍቅሩ ምርጫ ኢትዮጵያን እንዲያነግስ ከታወከችበት፣ ከተጎዳችበት፣ ከተጎሳቆለችበት፣ ካጣች ከነጣችበት፣ ከተዋረደችበት እንዲያነሳት እንዲያከብራት እንደ ቃል ኪዳኑ ለድል እንዲያበቃት የትንሣኤው ባለቤት መሪ እንዲያደርጋት ወደ ሥላሴም ወደ ድንግልም እየጮህን ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ዛሬ የምታዩት እንደ ቃሉ የፍርድ ሰዓት ነው። ማንም የማያስቆመው፣ ማንም ሊያስቀረው የማይችል የእግዚአብሔር የሥራ ጊዜ ነው። የእግዚአብሔር ብርቱ የፍርድ ሰዓት ነው። ሥራው ተጀምሯል። የፍርዱ ክንዋኔም እርምጃውን እያፋጠነና እየቀጠለ እየጨመረ ይሄዳል። እግዚአብሔር የሁሉንም የሰው ልጆች የዘመናት ጉዞ በሱ ፈቃድና ትእዛዝ ሕግ የትኛው ሕዝብ የትኛው ሰው ተጓዘበት በሚለው መስፈርት የሰውን ልጅ ለክቶ መዝኖ ለተሳሳተው የንስሐ የመመለሻ ዕድል ሰጥቶ አብዝቶ ሰጥቶ ሲመክር፣ ሲያስመክር፣ ሲገስጽ፣ ሲቀጣ ዘመናቱን ሁሉ በቅን ፍርዱ እያስተማረ ለሰው ልጅ ያለውን ፍቅሩን እስከ ሞት ዘልቆ የመዳኛውን መንገድ ብርሃናዊውን መንገድ ለሰው ሁሉ ለአዳም ዘር ቢያኖርም የሰው ልጅ አልሰማም። ፈጣሪውንና ምክሩን ሊቀበል አልወደደም። የሚያስተውል ሕሊና እያለው እንደ እንስሶቹ የሆነው የዛሬው ትውልድ እንደ ቀደሙ አያቶቹ ቅድመ አያቶቹ በአመፅ፣ በክህደቱ፣ በትዕቢቱ፣ በጭካኔው ዘለቀ። አምላኩንና ፈጣሪውን ናቀ፣ ካደ፣ አላውቅህም አለ። በዚህ ሁሉ በቢሊዮን የተቆጠረ ሕዝብ ውስጥ ኢትዮጵያ ባካሄዷ፣ በእምነት አካሄዷ ተወደደች። እንድትወደድ፣ እንድትመረጥ፣ እንድትከበር፣ እንድትተከል ያደረጋት ዋናው ምስጢር እምነቷ ነው። የተዋሕዶ ኦርቶዶክስ እምነቷ። በዚህ እምነት ውስጥ የጸኑ፣ የበረቱ፣ የተተከሉ ሁሉ በእግዚአብሔርም በድንግልም ተወደዱ። አባቶቻችን በተዋሕዶ እምነታቸው በመጽናታቸው የቀደመችቱን መድኃኔ ዓለም የተከላትን እምነት በብዙ ውጊያ በብዙ መሥዋዕትነት አቆሟት፣ አጸኗት፣ ለልጆቻቸውም አሳለፉ። በየዘመኑ ይህችው እምነታችን እየተፈጨች በብርቱ የዲያብሎስ መልከ ብዙ ዘመቻ እየተቀጠቀጠች ጸናች፣ በረታች። ብርቱ ዋጋ እየከፈለች በተማረችበት እግዚአብሔር ባስጨበጣት እውነት ላይ ሕግና ሥርዓቱ ላይ ጸናች። ካቶሊኩ፣ እስላሙ፣ መናፍቁ፣ ዘረኛው እንደተፈጠሩበት ዘመን ሁሉ በዲያብሎስ እየተጫኑ ፈጯት፣ ቆሏት፣ አልቻሏትም። ብዙ ገበረች፣ ብዙ ወገኖቿን በሰማዕትነት አሳለፈች። በእርግጥ ብዙ ተጎዳች። ከእውነቱ ከተዋሕዶ እምነቷ ግን ፈቅ አላለችም። ኢትዮጵያዊነት የተዋሕዶ እምነት መሠረት ሆነች። ኢትዮጵያዊነት ባለቃል ኪዳን ሆነች። ልዑል በሰማይ ስሎ ዘወትር ለቃል ኪዳኑ ምልክት አድርጎ ቀስተ ደመናን ሰጠ። አባታችን የእምነታችን የጽናት ምልክት የሆነው ኖህ ለአባቶቻችን ቃሉን አሳልፎ አስጨበጠ፣ ለትውልድም እንዲተላለፍ አደረገ። ቃል ኪዳኑን አዘለቀ። ከዚህ ውጪ የሆነ እምነት፣ ከዚህ ውጪ የሆነ አካሄድ ተኮነነ። በኖህ ዘመን የነበሩ ሕዝቦች እንደተኮነኑና እንደጠፉ ሁሉ ዛሬም ባለቃል ኪዳኗን ኢትዮጵያ ምልክቷን አረንጓዴ፣ ቢጫ፣ ቀይ ሰንደቋን ተዋህዶ እምነቷን ያልተቀበለ፣ የናቀ፣ ያቃለለ፣ የጠላ ሁሉ በእርግጥ ነው ልትረዱ ይገባል፣ ተፈርዶበታል። የእግዚአብሔር ምርጫ ፍቅሩ ተዋህዶ ኦርቶዶክስ እምነት ናት። በመልእክት 3 ተገልጿል። ተዋህዶ እምነት ማሸነፏን፣ መጽደቋን፣ መመረጧን፣ መወደዷን፣ መክበሯን ተገልጿል። በተረጋገጠ ሁኔታም በመልእክት 3 ላይ በተከታታይ ያስጨብጠናል። ዓለም አልገባው አለ። ዓለም ለአሸናፊዋ እምነት፣ ለተዋህዶ፣ ለኢትዮጵያዊነት፣ ለምልክቷ፣ ለአረንጓዴ ቢጫ ቀይ ሰንደቋ ታመን፣ ተቀበል፣ ንስሐ ግባ፣ ወደ እግዚአብሔር እቅፍ ወደ ድንግል ጉያ ተሰብሰብ፣ ዳን አልን። የታዘዝነውን መሰከርን፣ የተነገረን ገለጽን፣ የእግዚአብሔርን ቅን ፍርድ አሳወቅን። ነገር ግን ዓለም ሁሉም ከዚህ ከኢትዮጵያ ካለንበት ከመሰረታችን ጀምሮ ሁሉም እየናቀ፣ እያቃለለ፣ እየሳቀ፣ እየተዘባበተ አቃለለ። በዚህም ምክንያት በፍርድ ተያዘ። ዓለም ከእንግዲህ የሚያስጥለው የለም። ቤቱ ሲኦል ነው። መደምደሚያው የዘላለም ሞት ነው። ዛሬ በኢትዮጵያ ሁሉም ለፎርሙላ ኢትዮጵያዊ ነኝ ይላል። የተሳደደው ወገን የያዘው ፓስፖርት የኢትዮጵያ ሆኖ ስትጠይቁት ኦሮሞ ነኝ፣ ትግሬ ነኝ፣ አማራ ነኝ፣ አፋር ነኝ፣ ጉራጌ ነኝ እያለ ዘሩን ያነግሳል። እንዲያውም ኢትዮጵያዊነት መጥፋት አለበት ይላል። ዘሩን ያነግሳል፣ ሌላውን ወንድሙን ይጠላል። መልሶ ደግሞ ክርስቲያን ነኝ፣ ተዋህዶ ነኝ ይላል። ክር ያንጠለጥላል። ለልማድ ቤተ ክርስቲያን ይሄዳል፣ ይመላለሳል። የእግዚአብሔርን ፈቃድ ግን አያውቅም። ኢትዮጵያዊነት፣ ተዋህዶ እምነት፣ ሰንደቃችን አረንጓዴ፣ ቢጫ፣ ቀይ ምልክታችን እነዚህን ሳይነጣጠሉ የማይነጣጠሉ ናቸውና የሚቀበል የሚያምን ቅን የዋህ ሰው የየትኛውም ዘር ቢሆን በእርግጥ ፈጣሪውን አውቋል፣ በእርግጥም ድኗል። ዛሬ በኢትዮጵያ የዓለም ብርሃን ቤተሰብ ሆናችሁ በኢትዮጵያዊነታችሁ በተዋህዶ እምነታችሁ በሰንደቅ ዓላማችን የታመናችሁ ሁሉ በእርግጥ በልዑል የተወደዳችሁ በድንግልም የምትፈቀሩ የምትባረኩ ናችሁ። ይህን ስንል እኛ ለመናገር አይደለም፣ እውነትን ነው እየነገርናችሁ ያለ ነው። ከእግዚአብሔር የተቆረጠውን ትክክለኛውን ውሳኔ ነው እየነገርናችሁ ያለ ነው። ዓለም ዛሬ ለእናንተ ለአዳም ዘር ሁሉ በተለያዩ እምነቶች ውስጥ ተወሽቃችሁ ዕድላችሁንም ሕይወታችሁን ያጨለማችሁ ሁሉ እኛ ላይ ስትስቁ፣ ስታፌዙ፣ ስታላግጡ የኖራችሁ ሁሉ ዛሬ በዓለም ሁሉ የሚከናወነው ነገር ትምህርት ይሆናችኋል ብዬ እገምታለሁ። የኢትዮጵያ የዓለም ብርሃን ቤተሰቦች የተወደዱ ናቸው።
ዕድለኞች በእርግጥም የታደላችሁ ናችሁ። እግዚአብሔር ስለ ሥራችሁ ሳይሆን በምርጫው ነው የወደዳችሁ። በሌላ በኩል አንዳንዶች ዘረኝነቱ ልባችሁ ውስጥ በቅሎ አልጠፋ ያላችሁ ያንኑ ሐሳባችሁን ሸክፋችሁ በልባችሁ ደብቃችሁ ከእኛ ጋር ለመዝለቅ ብትሞክሩ ውጤቱ መውደቅ ብቻ ነው። እንደውም ብርቱ ጉዳት ያስከትልባችኋል። ሁለት እግር አላችሁ፣ ሁለት ዛፍ ላይ ልትወጡ አትችሉምና በማስመሰል መኖር መዝለቅ በእግዚአብሔር ፊት አይቻልም። ወገኖቼ ዛሬ በሰሜኑ የሚታየው ጦርነት፣ ረሃብ ሁሉ ምንነቱን መንስኤውን በሚገባ ትረዳላችሁ ብዬ አስባለሁ። ከትግራይ ከኤርትራ የተወለዳችሁ ወንድሞቻችን እህቶቻችን ዛሬ የምናየው ጥፋት ውስጥ በዘረኝነቱ፣ በኢትዮጵያ ጥላቻ ውስጥ፣ በዘር ጥላቻ ውስጥ አልወደቃችሁም ብዬ ነው የማስበው። የኢትዮጵያ ዓለም ብርሃን ቤተሰብ እስከሆናችሁ ድረስ ይህን ትረዳላችሁ፣ መልእክቱንም በሚገባ ታውቃላችሁ ብዬ እገምታለሁ። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ከዘረኝነት ጋር የሚያገናኘን ምንም አይነት ነጥብ የለም። ለእኛ እግዚአብሔርን በፈቀደው መንገድ፣ ባዘዘው መንገድ፣ በእውነተኛይቱ በጸደቀችው በተዋሕዶ ኦርቶዶክስ እምነት የሚያምን ከዚህ የጸዳ ነው። ሁሉንም ሰው በኩል የሚያይ ነው። ሁሉንም ሰው የአዳም ዘር የአዳም ልጅ ነው ብሎ የሚያምን ነው። ሁሉንም ሰው ይወዳል፣ ያከብራል፣ ይታዘዛል፣ በፍቅር ይመለከታል። በጎ ያልሆነ ሥራ የሚሠራው ሁሉ ሲመለከት የኢትዮጵያ ዓለም ብርሃን ቤተሰብ የሆነ ሰው ያ ሰው በሥጋው ተሸንፎ በዲያብሎስ ተገፍቶ ለጥፋት እንደዋለ በሚገባ ይረዳል እንጂ ሰውነቱን በሰውነቱ የተሰጠውን የእግዚአብሔርን አካላዊ ቅርጹን፣ ሕሊናውን፣ ስብዕናውን አይጠላም። በፍጹም በዚህ መልክም አያስብም። ነገር ግን በዘረኝነት የወረደ ሰው በዚህ ውስጥ ከወረዳችሁ በብርሃን ውስጥ አይደላችሁ ማለት ነው። ልባችሁ በጨለማ ውስጥ ነው ያለው ማለትም ነው። ልባችሁ ከጥፋቱ አካላችሁ ከኛ መሆኑ ትርጉም የለውም። ልባችሁም አካላችሁም ሐሳባችሁም በእውነትና በመንፈስ የሚጸና በኢትዮጵያዊነት በተዋሕዶነት የጸና አረንጓዴ፣ ቢጫ፣ ቀይ ሰንደቃችን የእምነታችንም የሀገራችንም የቃል ኪዳናችንም ምልክት ከልዑል የተሰጠን ጸጋ ነውና ልትቀበሉና ልታከብሩ ይገባል። በልባችሁም ፍቅር ልትጨብጡት ይገባል። ከዚህ ውጪ ከዚህ በላይ ልንገልጽላችሁ አይገባንም። እውነቱ ይህ ነውና ከዚህ ከፍም ዝቅም የሚል አንዳች ነገር የለም። እግዚአብሔርን ስንወድ በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን ነው እንጂ በግብር ይውጣ ስሜት ውስጥ ከሆነ መምሰል እንለዋለን። ከልብ ሲሆን ግን መሆን ይባላል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዛሬ የምታዩት ሁሉ የቀናች እምነታችሁን የሚፈትን በስሜት እየነዳ ወደ ታላቅ ጥፋት የሚያደርስ ብርቱ ውጊያ ስላለ በእምነታችሁ፣ በተስፋችሁ፣ በፈጣሪያችሁ በመድኃኔ ዓለም በድንግል መታመናችሁ ለደቂቃም ቢሆን የጥርጥር ካፊያ እንኳን እንዲነካው እንደማትፈቅዱ መሆን አለባችሁ።
በጥቅሉ ኢትዮጵያዊነት፣ ተዋህዶነት፣ የእምነት ጽናት ከእግዚአብሔር የሚሰጡ ጸጋዎች ናቸው። ያልተመረጠ፣ ያልተወደደ፣ ያልተተከለ አይሄድበትም። ለሱ መንገዱ ዝግ ነው ወገኖቼ። መልእክት 7 ለማንም አልተገለጸም፣ አዋጅ ነውና የእግዚአብሔርን የድንግልን ፈቃድና ትእዛዝ ውሳኔ የያዘ ሕግጋተ ሥላሴ ያረፈበት ጊዜያዊውም ቋሚውም ሕግ የጸናበት ነው። እስኪ ስለ ኢትዮጵያዊነት በዚያ ውስጥ ካለው አንድ ቃል ልግለጽላችሁ። ለመላ የአዳም ዘር ኢትዮጵያዊነት በብርቱ ትግል በብርቱ ጥረት ከዕድሜም አንድ ሦስተኛውን የሚወስድ በታላቅ ጥረት የሚያገኙት በረከት ነው ይላል። ልብ በሉ። በኢትዮጵያ ምድር ተቀምጠው ኢትዮጵያዊ አይደለንም የሚሉ እያዩ የካዱ በፍጹም ኢትዮጵያዊነትን አያገኙትም። በመልካሙ ዘመንም ዕድል ፈንታ የላቸውም። ይህን ክፉ ዘመንም አይሻገሩም። እያወቁ ያለቁ ናቸው። እያወቁ እያላገጡ እየጠሉ በዘረኝነት በተለያየ የምንፍቅና እምነት አምልኮትና ትዕቢት የእውቀትና የሀብት ድጋፍ የታመኑ ሁሉ ይጠረጋሉ እንጂ አይዘልቁም። እውነቱ ይህ ነው። ይህንንም ወደፊት የምናየው ይሆናል። ከሁሉም የሚደንቀው ኢትዮጵያን ጨርሶ የማያውቃት ያልሰማ በዓለም የተበተነ የአዳም ዘር እግዚአብሔር ዳን ያለው ቀን የዋህ ሆኖ ድኖ ወደ መልካሙ ዘመን ለመሻገርና ኢትዮጵያዊ ለመሆን ዋጋ የሚከፍልበትና የዕድሜውን አንድ አራተኛ ከፍሎ የሚደርስበት ይሆናል። ይህም ማለት በሽግግሩ ዘመን ኢትዮጵያዊ ለመሆን ብዙዎች ይጥራሉ፣ ይደክማሉ፣ ዋጋ ይከፍላሉ። በብርቱ ዋጋም በብርቱ ልፋትም በብርቱ ጥረትም የሚያገኙት ታላቅ ክብር ይሆናል። ኢትዮጵያዊነት ሚስጥሩ ያልተገለጸለት ሰው ተዋሕዶ ኦርቶዶክስ እምነትንም ኢትዮጵያ ርስተ ድንግል መሆኗንም ከልዑል የተሰጣት የቃል ኪዳኑ የፍቅሩ መገለጫ የክብሩ መገለጫ የሆነውን ኢትዮጵያንና ሰንደቅ ዓላማዋን አረንጓዴ፣ ቢጫ ቀዩንም አያውቅም፣ አይረዳም። በመሆኑም በማንኛውም እምነት ውስጥ፣ ዘረኝነት ውስጥ፣ ፖለቲካ ውስጥ፣ ዕውቀት ውስጥ፣ ሀብትና ኃይል ውስጥ በመወሸቅ ከመጣው መጥረጊያ በፍጹም አያመልጥም። እውነቱ ይህ ነው። ኢትዮጵያን፣ ኢትዮጵያዊነትን፣ ተዋህዶን፣ ሰንደቋን የጠላ ሁሉ በሥላሴም በድንግልም ተጠልተሃል፣ ተተፍተሃል፣ ተጥለሃል። ስለሆነም ከዚህ ትብታብ የዲያብሎስ ሰንሰለት ያልወጣህ ያላመለጥህ ሁሉ አሁኑኑ ራስህን መርምር፣ አትድከም፣ በሌላ መንገድ አትድንም። በኢትዮጵያ ዓለም ብርሃን ውስጥ ያላችሁ ትጉሃን መማክርት አባሎች፣ የጽዋ ማኅበር ተሳታፊዎች ይህንን እውነት እንድትረዱና እንድትገነዘቡ የግድ ነውና ይህንን እመክራችኋለሁ። በጀመራችሁት የእውነት ጎዳና ጽኑ፣ በርቱ፣ አትታወኩ። እግዚአብሔር ብርሃንን አብርቶላችኋል። እግዚአብሔር በፍቅሩ ተመልክቷችኋል። እግዚአብሔር አጽድቋችኋል። አንዳንዱን በቅድሚያ ጠርቶታል፣ አንዳንዱን በመሃል ጠርቶታል፣ አንዳንዱን አሁን ከመሸም በመጨረሻ ተጠርቷል። እግዚአብሔር የወደዳቸውን ሰብስቧል።
ስሙ የተመሰገነ ይሁን። እንግዲህ ለመግቢያ ያህል ወገኖቼ እችን ዳሰስ አድርጌ እችን ነጥብ አስጨብጫችኋለሁ። ኢትዮጵያዊነት ምን እንደሆነ፣ ተዋህዶ ምን እንደሆነ፣ ሰንደቃችን ምን እንደሆነ ተዛምዷቸውንም ሁሉ ላስረዳችሁ ባጭሩ ሞክሬያለሁ። ሌላው ማሳሰቢያዬ ደግሞ ዛሬ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ የታቀፉ ሁሉም በኢትዮጵያ ዓለም ብርሃን ቤተሰብነት የታቀፉ ሁሉ በእርግጥም ምን ዕድል እንዳገኙ ተረድተዋል ብዬ ገምታለሁ። የደረሱበትንም እውነት ብዙዎች በምስክርነት እየገለጹ ነው። እግዚአብሔርም እንደ ቃሉ ደግሞ ፍርዱን እያሳየ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች ደግሞ የወደዳቸው ያከበራቸው ልጆቹ እንደሆኑ እግዚአብሔር በተለያየ መንገድ ለኢትዮጵያ ዓለም ብርሃን ቤተሰቦች በምስክርነት እንዲሰሙት የተደረገ ነው። እንግዲህ እኛ እርስ በርስ ልንደጋገፍ ይገባናል። በፍቅር ልንተያይ ይገባናል። የእግዚአብሔርን ሥራ በትዕግስት ልንመለከት፣ እኛም በውስጣችን ደግሞ እውነትን አንግሰን እንደተመከርነው እንደተማርነው በፍቅር ልንመላለስ፣ ልንደጋገፍ፣ ልንዋደድ ይገባል። እኛ ብርሃናዊ አካሄድ ልንሄድ ይገባናል። ከዚህ ከፍም ዝቅም ልንል አይገባንም። ዓለም በሚሄድበት የጥፋት ጎዳና ልንሄድ አይገባም። ጠላቶቻችን እጅግ ብዙዎች ናቸው። በእምነት መስመር ያሉ ብዙ ጠላቶች አሉብን። በፖለቲካው መስመር የሚተሰለፉ እንዲሁ አሉብን። በዓለም ላይ የተሾሙ ባለሀብቶች፣ ጦረኞች፣ ብዙ ትልልቅ አገሮች ሁሉ በእኛው ላይ ጠላቶች ናቸው። ኢትዮጵያ የዓለም ብርሃንን እጅግ እጅግ እየመረራቸው እጅግ እያንገሸገሻቸው እውነቱን እየተጋቱት ነው። ዓለም በምጥ ውስጥ ገብታ እያለ ብዙ ምክንያትን ይደረድራሉ። ሳይንቲስቶቻቸው ወጥተው ያስተባብላሉ። እነሱም ፖለቲከኞቹም ውሸትን አደራጅተው የተለያየ ምክንያት እየገለጹ ሕዝቡን እግዚአብሔር ተቆጥቶናል፣ እግዚአብሔር ቅር ተሰኝቷል፣ ፍርዱም በእርግጥም በጥፋታችን የመጣ ነው ብሎ ተጸጽቶ ወደ እግዚአብሔር እንዳይመለስ እግዚአብሔርንም አስቦ በንስሐ ወደ ፈጣሪው እንዳይወድቅ ዛሬም ሕዝቡን ሰማይ ተቦደሰ፣ ተሸነቆረ፣ አየር ተቀየረ፣ ጠባዩን ቀየረ፣ ሞቀ፣ ቀዘቀዘ እያሉ ሳይንቲስት ነን ፖለቲከኞች ነን እያሉ ጠዋት ማታ ሕዝቡን ሲያደናግሩ እናያለን፣ ሲያውኩ እናያለን፣ ሲያስጨንቁት እናያለን። የማይጨበጥ የማይዳሰስ ሁሉ ነገር ሲነግሩት እንሰማለን። አየር ተቀይሯል ይላሉ። በሽታዎች ፈልተዋል። በየአቅጣጫው ጥፋት ብቻ ነው የሚሰማው። ጎርፍ፣ እሳት፣ ረሃብ፣ ጦርነት፣ ፍጅት፣ እልቂት፣ እነዚህ ሁሉ አቅማቸውን እየጨመሩ እየበረቱ በመሄድ ላይ ናቸው። አንነካም የሚሉትን ኃያላን ሁሉ ቤታቸውን ገና በብርቱ ይበረብራሉ፣ በብርቱ ያጠፏቸዋል። የኢትዮጵያ ዓለም ብርሃን ቤተሰቦች ማንነት፣ የኢትዮጵያ ዓለም ብርሃን መልእክታት እግዚአብሔር የወደዳቸውን ባሮቹን የናቀ ያቃለለ ሁሉ ሲሳደብ፣ ሲተች፣ ሲያፌዝ የነበረ ሁሉ ብርቱና ውድ ዋጋ በሕይወቱም በነፍሱም ይከፍላል። ገና ምንም አልተያዘም፣ ገና ምንም አልተጨበጠም። የእግዚአብሔር እርምጃ ጀምሯል። በብርቱ ከብዶ ይቀጥላል። ብዙዎችን እጅግ ብዙዎችን ወደ ጨለማው ዓለም ይሸኛል። የእኛ ደግሞ የእግዚአብሔር ባሮች እጅ ደግሞ ሁለተኛው ሰይፍ ሆኖ ይነሳል፣ በመልእክታቱ እንደተገለጸው ማለት ነው።
እንግዲህ ማሳሰቢያዬ ኢትዮጵያ ዓለም ብርሃን ቤተሰቦች ሆናችሁ አስራት በኩራት የምታወጡ፣ ትሩፋት የምታደርጉ፣ የተለያዩ ድጋፍንም የምትሰጡ እግዚአብሔር በስራችሁ ይባርካችሁ። ታዛችኋልና የእግዚአብሔርን ትእዛዝ ሥርዓቱንም የበረከትን መንገድ ምን እንደሆነ እያወቃችሁ ነውና በዚህ የታዘዛችሁ ሁሉ አሁንም ደግሜ ድንግል ትጎብኛችሁ፣ ትባርካችሁ፣ ትቀድሳችሁ። ወገኖቼ ዋናውና ትልቁ ነጥብ ልመክራችሁ የፈለግኩት አስራት፣ በኩራት፣ ትሩፋት፣ በጎ ነገር ማድረግ፣ ስጦታ መስጠት፣ እነዚህ ሁሉ እውነትን የተረዳ በእግዚአብሔር ፍቅር ውስጥ ያለ ቸርነትን ማድረግ በጎ ማድረግን የተለማመደ ያወቀ እግዚአብሔር ባዘዘው መሰረት የእግዚአብሔርን ሕግና ሥርዓት ካገኘው ከደከመበት ከለፋበት ለእግዚአብሔር የሚገባውን የሚሰጥ ያ በትክክል እግዚአብሔርን የሚታዘዝ ሰው ማለት ነው። ነገር ግን እኛ የኢትዮጵያ ዓለም ብርሃን ቤተሰቦችን አዘዝን መከርን እንጂ እውነትን አስጨበጥን እንጂ ከእኛ ቤተሰብ ውጪ የሆኑትን በእናንተም ዘንድ የማይታቀፉትን የኢትዮጵያ ዓለም ብርሃንን የሚጠሉትን ጠላት የሆኑትን እነዚህን ምንም አይነት ደግሜ ነው የምነግራችሁ ወገኖቼ፣ ከእነሱ የሚገኝ ምንም አይነት ትሩፋትም ገንዘብም ሀብትም አስራትም መሰብሰብ አይቻልም። ልብ ብላችሁ አስተውሉ። የኢትዮጵያ ዓለም ብርሃን ቤተሰቦችን እንጂ ወይም በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ሆነው የራሳቸው የሆኑ ወገኖች የሚወዷቸው ወደፊትም በክፉ ዘመን ሊያስጠልሏቸው፣ ሊያቅፏቸው፣ ሊሰበስቧቸው የወደዷቸውን ሁሉ እኛ እንደ ቤተሰብ የምናቅፍ የምንወድነን ቤተሰቦቻችን አካሎቻችን ናቸው። እናንተ የኢትዮጵያ ዓለም ብርሃን ቤተሰቦች የወደዳችኋቸው፣ ያጸደቃችኋቸው፣ ያቀፋችኋቸው ወንድሞቻችሁ፣ እናቶቻችሁ፣ አባቶቻችሁ፣ ጓደኞቻችሁ በእምነት አንድ የሆናችሁ የእግዚአብሔርን እውነት የወደዱ የተቀበሉትን ከነዚህ የምትሰበስቡት በረከትም ችሮታም ሁሉም አስራትም ሁሉንም ነገር ብትቀበሉ ከእናንተ እንደተሰበሰበ ከእናንተ እንደመጣ አድርገን የምንቆጥር በመሆኑ በረከቱም ከእግዚአብሔር የሚገኘውን በጎ ነገር ሁሉ ለእነሱም ይደርሳል። ከእነዚህ ውጪ የሆነ ግን በምንም መልኩ በምንም መንገድ እኛ ገንዘብ ውስጥ፣ እኛ ሀብት ውስጥ፣ እኛ ንብረት ውስጥ እኛ ተባርኮ እግዚአብሔር ቀድሶ በሰጠን በረከት ውስጥ እንዲሳተፉም አንፈቅድም፣ እንዲገኙም አንፈቅድም፣ እንዲሰጡንም አንፈቅድም፣ አንሻም። የጨለማ ገንዘብ የጨለማ ነው። የዲያብሎስ ገንዘብ የዲያብሎስ ነው። የጥፋት ኃይሎች ገንዘብ የጥፋት ኃይሎች ነው። እኛ ውስጥ ምንም ነገር መጥቶ ሊቀላቀል ስለማንፈቅድ በዚህ ጥንቃቄ እንድታደርጉ በጥብቅ መክራችኋለሁ። የእነዚህ ጠላቶቻችን በመሰረቱ እኛን የማይወዱን፣ እኛን የሚጠሉን፣ እኛ እንድንጠፋ የሚተጉትን ከዲያብሎስ ስምሪት የተቀበሉትን በአንድም በሌላም መንገድ የጨለማው አካል የሆኑትን ሁሉ እኛ አካላችን ስላልሆኑ የብርሃን ተሳታፊም ስላልሆኑ በእግዚአብሔርም የተጠሩ ስላልሆኑ የዲያብሎስም ወገን ስለሆኑ እኛ ጋር ዕድል ፈንታ የላቸው፣ በረከትም የላቸው፣ የሚያገኙትም ነገር የለም፣ ዕድሜም የላቸው፣ ዘመንም የላቸውም፣ ወደ ብርሃንም አይሻገሩም። ቤታቸው ጨለማ ነው፣ ኑሯቸው ጨለማ ነው፣ ሀብታቸው፣ ገንዘባቸው ነገ ለኢትዮጵያ ዓለም ብርሃን ቤተሰብ፣ ለኢትዮጵያ ዓለም ብርሃናዊ መንግስት፣ በጽድቅ ለሚቆመው የእግዚአብሔር መንግስት በምርኮ ነው የሚወሰደው፣ በምርኮ ነው የሚተላለፈው። እግዚአብሔር ለሕዝቦቹ በምርኮ ያስተላልፈዋል። የእስራኤል ሕዝቦች በመጨረሻይቱ ሰዓት ከግብፅ ምድር ፈርዖን በሞት ተቀጥቶ ሕዝቡ ሁሉ ተንቀጥቅጦ ዋጋውን ቀምሶ ሂዱልኝ ብሎ ለምኖ ሲሸኝ ከጭንቀቱና ከጉዳቱ ከክብደቱ የተነሳ ከቤቱ የግብፅ ሕዝብ ወርቁን፣ ዕንቁን፣ ንብረቴ ሀብቴ ብሎ ያከማቸውን ሁሉ እያወጣ ነው ለእስራኤል ሕዝቦች የሰጠው። ብቻ ልቀቁ፣ ብቻ ሂዱልን ነው ያለው። ለምን? እግዚአብሔር በመጨረሻው ሰዓት ሲቆጣና ሲጠርግ ብርቱ እሳት ሲነሳ ያኔ ይሄ አሁን ሲጎፈላ የምታዩት ባለ ሀብት ነኝ፣ አስተዳዳሪ ነኝ፣ ባለጸጋ ነኝ፣ የዘመኑ ጠቢብ ነኝ፣ ጀነራል ነኝ፣ የዓለም ሁሉ መሪ ነኝ፣ ምንም አይሉት ነገር አለ ወገኖቼ። እነዚህ ሁሉ በጭንቅ ሲያዙ በእሳት ሲበጠሩ እባካችሁ እንካችሁ፣ እባካችሁ በዚህ ውሰዱ፣ እባካችሁ እንዲያርጉልን ይላሉ። እኛ እግዚአብሔር የሰጠን ባርኮ የሰጠን ለእኛ በቂያችን፣ የእነሱ ግን ለእኛ የሚመጣው በምርኮ ነው። እነሱ ፈቅደው የሚሰጡንን ስጦታ የኔ ቢጤዎች አይደለንም እኛ ከእነሱ የምንመጸወት። የዲያብሎስ ንብረት፣ የዲያብሎስ የጨለማ ኃይል ንብረት ዲያብሎስ ሲጠረግ የእሱም አካሎችና ተጠዋሪዎች ሁሉ ሲጠረጉና ሲጠፉ ዓለም ሁሉ እግዚአብሔር እንዳዘዘው በቃል ኪዳኑ እንዳረጋገጠው በመልእክታት ሁሉ እንደተገለጸው ዓለም በሙሉ ለኢትዮጵያ ዓለም ብርሃን ቤተሰቦች ለኢትዮጵያ በምርኮ ተላልፈው ይሰጣሉ። ለኢትዮጵያ ዓለም ብርሃናዊ መንግስት አቤት ብለው ጮኸው አልቅሰው አሳልፈው ይሰጣሉ። ልክ እንደ ግብፅ ሕዝብ ያ ነው የሚሆነው እውነቱ ወገኖቼ። ዛሬ ስለናቋችሁ፣ ዛሬ ስላቃለሏችሁ ሰዎች ነገ ሲወቀሱ፣ ነገ ሲቀጡ፣ ነገ በፍርድ ተይዘው ሲጠፉ ብዙ ይሏችኋል፣ ይለምናሉ፣ መማለጃ ይዘው ይመጣሉ። የተለያየ ወደ ጥፋት የሚሰድ እጃቸውን አበርክተው በገንዘብ፣ በወርቅ፣ በእንቁ ይመጣሉ። እኛ ጋር ይዘው የሚመጡትን ሁሉ በአሁኑ ሰዓትም ሆነ በጥፋቱ ሰዓት እኛ ጋር ቦታና ስፍራ የላቸውም። አንዳቸውንም እንዳታስተናግዱ በጥብቅ ነው የምመክራችሁ። እኛ እርስ በራሳችን የምንደጋገፍ ነን። እኛ እርስ በራሳችን በኢትዮጵያ ዓለም ብርሃናዊ መንግስት ስር በኢትዮጵያ ዓለም ብርሃን የእምነት መርከብ ውስጥ የተሰባሰብን ነን። እዛው ውስጣችን እንደጋገፋለን እንጂ ከውጪ የሚመጣ የጨለማ ኃይል ድጋፍ፣ ስጦታ፣ ቸርነት እኛን አይመለከትም። እዛው በዛው በራሳቸው ይኑሩ። ከመርከባችን ስንወርድ፣ ከእምነት መርከባችን ስንወርድ፣ ምድሪቱን ስንረከብ የምድሪቱንም በረከት ያከማቹትን የሰበሰቡትን ሁሉ በምርኮ ነው የምንረከበው። እውነቱ ይህ ነው። በጥብቅ የምመክራችሁ ለዚህ ነው። እርስ በራሳችን ግን መደጋገፍን መተው የለብንም። የታዘዝነውን መፈጸም ያስፈልገናል። ይህም ደግሞ ለራሳችን ጥቅም ነው፣ ለራሳችን በረከት ነው። ለራሳችን መታዘዝ ስንል ብቻ ነው ይህንን ሁሉ የምናደርገው እንጂ ዛሬ እኛ ገንዘብ፣ ሀብት፣ እንቁ ቢፈስ ለእኛ በዚህ ሰዓት ምንም የሚጠቅመን ነገር የለም። የሚያዳዳንም ነገር የለም፣ የሚያገለግለንም ነገር የለም።
መሰረታዊ የሆኑ የሚያስፈልጉን ነገሮች ብቻ በእኛ ዙሪያ ከተገኙ፣ መጠለያ፣ ምንበላው፣ ምናርፍበት ካገኘን፣ ክፉ ዘመን፣ ይህን የጨለማ ዘመን፣ ይህን የፍርድ ሰዓት እስክናልፍ ድረስ እኛ ሌላ የሚያስፈልገን ነገር የለም። ብልጥግና አያስፈልገን፣ ሀብት፣ ክብር አያስፈልገን። እነዚህ ሁሉ አያስፈልጉንም። እኛ አሁን የሚያስፈልገን የምንጠለልበት፣ የምንመገበው የዕለት ምግባችን፣ የምናርፍበት፣ እነዚህን ይዘን ሰዓቱን ከተሻገርም በኋላ ሁሉ የኛ ነው። ሁሉም የኛ ገንዘብ ነው። ምድሪቱ የሰበሰበችው ሁሉ፣ በዲያብሎስ ስር ተሰልፎ የተሰበሰበ ሕዝቡ ያከማቸው ሁሉ በምርኮ ለኢትዮጵያ ዓለም ብርሃን ቤተሰቦች ተላልፎ የሚሰጥ መሆኑን አሁንም አሁንም ደግሜ እነግራችኋለሁ። በአባቴ በመድኃኔዓለም ስምም አረጋግጥላችኋለሁ፣ በድንግልም ስም አረጋግጥላችኋለሁ። የሚፈጸመው ይሄ ነው። የሚከናወነው ወደፊት ይሄ ነው። ማሳሰቢያዬም ይህ ነው። እኛ ከጨለማ ጋር እንዳንነካካ፣ ከነሱ ጋር ኅብረት እንዳንፈጥር በምንም መንገድ ከመናፍቅ፣ ከካቶሊክ፣ ከእስላም፣ ከዘረኛ፣ ከከሃዲ፣ ከሌባ፣ ከቀጣፊ፣ ከዘራፊ እኛ ምን ኅብረት አለን ወገኖች? ከእነዚህ ሁሉ የጥፋት የጨለማ ኃይላት ራሳችሁን በፍጹም አርቁ። በእምነታችሁ በጽናታችሁ በርቱ። በፍቅራችሁ ጽኑ። የእግዚአብሔርን ሕዝቦች እርስ በርስ ተደጋገፉ፣ ውደዱ። በዚህ የጾም ሰዓት፣ በዚህ የፍልሰታ ጾም ውስጥ ደግሞ ድንግል ለሰው ልጅ ያላትን ፍቅር ተረዱ። የእሷን የማይታክት የማይደክም ምልጃ፣ ከፈጣሪዋ ልጆቿን ለማስማማት የምታደርገውን ጥረት ሁሉ፣ ልፋት ሁሉ እስቲ ልብ ብላችሁ ይዩትና እናንተም እንደ አርአያ ወስዳችሁ ስለ ወንድሞቻችሁ ስለ እህቶቻችሁ በፍቅር ተመላለሱ። ልክ እንደሷ ውደዱ። ስለ ሌላው ወንድማችሁ ስለ ሌላው እህቶቻችሁ ጸልዩ፣ ለምኑ። እግዚአብሔር አምላኬ ወንድሜን፣ እግዚአብሔር አምላኬ እህቴን፣ አባቶቼ፣ እናቶቼ፣ ልጆቼ እነዚህን ሁሉ አስብልኝ፣ ለእኔ እንዳበላኝ፣ ለእኔ እንዳጠጣ፣ ለእኔ እንደተንከባከብክ ለእነሱም አስብላቸው። እነዚህን ወንድሞቼን ጠብቅልኝ፣ እነዚህን እህቶቼን ጠብቅልኝ። ስለ ሌላው መጸለይ፣ ስለ ሌላው ወንድማችሁ መጨነቅ፣ መጠበብ ታላቁ ትሩፋት ያለው የእምነት ሥራ ነው። ምክሬ ይሄ ነው ወገኖቼ። ከዚህ ቀጥሎ ደግሞ እንግዲህ ወደ መደበኛው ትምህርታችን እንሄዳለን። ከእግዚአብሔር ቃልም እኛን የሚያስተምሩትን እያነበብን በእነሱም እየተማርን ወደ መደበኛውም ትምህርታችን እየገባን ከዛ በኋላ ሌላውንም ቀጣዩን እስከምንማር ይህንን በዚህ እየደመደምን እንሄዳለን። ከዚህ ካሁኑ ትምህርታችን በኋላ ከጾም ፍቺ በኋላ ነው በትምህርት የምንገናኘው። ይህንን የዛሬውን ትምህርት ግን አሁን ቀጣዩን ከእግዚአብሔር ቃል እያነሳን የማቴዎስ ወንጌል ትምህርታችንን ክፍል ቀጥለን ከዛ እንደመድማለን ማለት ነው። የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እስቲ ምሳሌ እንዲሆነን ዛሬ በዚህ ክፉ ዘመን ውስጥ ሆነን ብዙውን የጨለማ ሰዓት አልፎ ትግሉን ውጣ ውረዱን ሁሉ አልፎ እግዚአብሔር በድል አሰበበት ስፍራ አድርሶት ወደ ከፍታ ከፍ ያለውን ንጉሥ ዳዊትን አባታችንን በሕይወቱ ምን እንደገጠመው፣ ምን እንዳገኘ፣ ምንስ እንደሰራ እንድናስተውል እንዲረዳን ከቃሉ እያነሳን እስቲ እንማር።
መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 17 ላይ እንዲህ ብሎ ይነግረናል። እንዲህም ሆነ፣ ዳዊት በቤቱ በተቀመጠ ጊዜ ዳዊት ነቢዩን ናታንን እነሆ እኔ ከዝግባ በተሠራ ቤት ተቀምጫለሁ፣ የእግዚአብሔርም ቃል ኪዳን ታቦት በመጋረጃዎች ውስጥ ተቀምጧል አለው። ናታንም ዳዊትን እግዚአብሔር ካንተ ጋር ነውና በልብህ ያለውን ሁሉ አድርግ አለው። በዚያም ሌሊት የእግዚአብሔር ቃል ወደ ናታን መጣ፣ እንዲህም አለው፦ ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ እስራኤልን ከወጣሁበት ቀን ጀምሮ እስከ ዛሬ ድረስ ከድንኳን ወደ ድንኳን ከማደሪያም ወደ ማደሪያ እሄድ ነበር እንጂ በቤት ውስጥ አልኖርሁምና የምኖርበትን ቤት አትሠራልኝም። ከእስራኤል ሁሉ ጋር ባለፉበት ስፍራ ሁሉ ስለምን ቤትን ከዝግባ እንጨት አልሠራችሁልኝም ብዬ ሕዝቤን ይጠብቅ ዘንድ ከእስራኤል ፈራጆች ላዘዝሁት ለአንዱ በውኑ ተናግሬአለሁን? አሁንም ባሪያዬን ዳዊትን እንዲህ በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድሁህ። በሄድህበትም ሁሉ ካንተ ጋር ነበርሁ። ጠላቶችህንም ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ እንደ ታላላቆች ስም ለአንተ ስም አደርጋለሁ። ለሕዝቤም ለእስራኤል ስፍራ አደርግለታለሁ፣ እተክለውማለሁ፣ በስፍራውም ይቀመጣል። ከዚያም በኋላ አይናወጥም። እንደ ቀድሞውም ዘመንና በሕዝቤም በእስራኤል ላይ ፈራጆች እንዳስነሳሁበት ጊዜ ግፈኞች ተመልሰው አያስጨንቁትም። ጠላቶችህንም ሁሉ አዋርዳቸዋለሁ። እግዚአብሔር ደግሞ ቤት እንዲሠራልህ እነግርሃለሁ። ወደ አባቶችም ትሄድ ዘንድ ዕድሜህ በተፈጸመ ጊዜ ከልጆችህ የሚሆነውን ዘርህን ካንተ በኋላ አስነሳለሁ፣ መንግሥቱንም አጸናለሁ። እርሱ ቤት ይሠራልኛል፣ ዙፋኑንም ለዘላለም አጸናለሁ። አያችሁ ወገኖች፣ አባታችን ዳዊት ቀና ሰው፣ መልካም ሰው፣ የዋህ ሩኅሩህ ነበር። እግዚአብሔርን በፍጹም ልቡ፣ በፍጹም ሐሳቡ፣ በፍጹም ነፍሱ የሚወድድ እውነተኛ ባሪያ ነበር። ልቡ የቀና ነበርና እግዚአብሔርም የመሰከረለት ነበር። ምኞቱ እግዚአብሔርን ደስ ማሰኘት፣ መታዘዝ፣ ማክበር ነበርና ታቦተ ጽዮን ማረፊያ አጥታ እሱ በቤተ መንግሥት መቀመጡ፣ በአማረ ስፍራ መቀመጡ ስላሳዘነውና ስላስከፋው ለእግዚአብሔር ቤት ይሠራ ዘንድ ተመኘ። አባቶቻችንም ይህን ነበር የተመኙት። ኢትዮጵያን ሊሰሩ እግዚአብሔርን ማረፊያውን ማደሪያውን ሁሉ ታቦተ ሕጉን ሁሉ እጅግ ባማረ በዕንቁ በከበረ ሊሰሩ ብዙ ተመኝተዋል፣ ብዙ አስበዋል፣ የአቅማቸውንም ደክመዋል። እግዚአብሔር ግን በሰዓቱ የገባላቸው ምን ነበር? ኢትዮጵያን አከብራታለሁ፣ ኢትዮጵያ የከበረች አገር አደርጋታለሁ፣ ከፍ ከፍ አደርጋታለሁ፣ ከእናንተ አብራክ የሚወጡ ልጆቻችሁን አነግሳለሁ። በዚያ ዘመን በዚያ ወቅት ቤቴ ይሰራልኛል። ከአብራካችሁ በወጡ በእምነት ከፈጠራችኋቸው ከሥጋችሁም ተቆርሰው በወጡ ልጆቻችሁ ቤቴ ይሰራልኛል ነው። ዛሬ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች የአባቶቻችን ልጆች ነን። የእነሱ ፍሬዎች ነን። ከእነሱ አብራክ የወጣን ነን። እምነታችንም የእነሱ ነው። ለእግዚአብሔርም ያለን ፍቅር የእነሱ ፍቅር ነው። እግዚአብሔርም ዛሬ እኛን የመረጠው ያስነሳው ይህን ፈቃዱን ይህን ሐሳቡን ሁሉ ለመፈጸም ነው። ማንም የሚያስቀረው ምድራዊ ኃይል የለም።
ንጉሥ ሰለሞን ይሰራልኛል፣ ከጉልበትህ የወጣው ከአንተ አብራክ የወጣው ልጅህ ቤቴን ይሰራል ያንጻል አለ እግዚአብሔር። ያ አልሆነም፣ ሆነ። የእስራኤል ሕዝብ በዘመኑ ሁሉ በሰለሞን ዘመን እንደከበረ በማንም ዘመን አልከበረም። ሆነ ወገኖቼ፣ ተፈጸመ። ዛሬም የኢትዮጵያ ዓለም ብርሃን ቤተሰቦች ከአባቶቻችን የተገባልን ቃል ነገ ይፈጸማል። በእኛ በልጆቻቸው ይፈጸማል፣ ይከናወናል። እውነት ነውና ይተከላል። እንግዲህ እግዚአብሔር እንዲህ ነው ያለው፣ እርሱ ቤት ይሰራልኛል፣ ዙፋኑንም ለዘላለም አጸናለሁ፣ እኔም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። እግዚአብሔር ይመስገን። እኛ ሳንፈጠር እግዚአብሔር ቃል ለአባቶቻችን ሰጥቷል። በእምነት እዩት እስቲ ወገኖቼ፣ በእምነት አሻግራችሁ እዩት። አባት እሆናለሁ እነርሱም ልጄ ይሆኑኛል። ይሆንላችሁ ይሄ ነው። እግዚአብሔር ለእኛ አባት ነው፣ እኛም ልጆቹ ነን። ከአንተ አስቀድሞ ከነበረው እንዳራቅሁ ምሕረቴን ከእርሱ አላርቅም፣ በቤቴና በመንግሥቴም ለዘላለም አቆመዋለሁ፣ ዙፋኑም ለዘላለም ይጸናል። እንደዚህ ነገር ሁሉ እንደዚህም ራእይ ሁሉ ናታን ለዳዊት ነገረው። አባቶቼ፣ የእግዚአብሔር ቤተሰቦች፣ ለአባቶቻችን እግዚአብሔር ቃል ገብቶ አጽናንቶ አስደስቶ ነው በክብር የወሰዳቸው። ይህንን ቃል ነግሮ ኢትዮጵያ የት እንደምትደርስ፣ ኢትዮጵያ ማን እንደምትሆን፣ ተዋሕዶ ኦርቶዶክስ እምነት ምን እንደምትሆን አስጨብጦ ነው የላካቸው፣ ወደ እቅፉም የሰበሰባቸው። ይህንን እውነት ልትረዱ ይገባል። ይህን ሲሰማ አባቶቻችን ይህን ቃል ሲቀበሉ እግዚአብሔርን እንዴት እንዳመሰገኑ በዓይነ ሕሊናችሁ እዩ። ንጉሥ ዳዊትም ገባ፣ በእግዚአብሔርም ፊት ተቀምጦ እንዲህ አለ። አቤቱ አምላክ ሆይ እስከዚህ ያደረስኸኝ እኔ ማን ነኝ? ቤቴስ ምንድን ነው? አምላክ ሆይ ይህ በፊትህ ጥቂት ነበረ። አቤቱ አምላክ ሆይ ስለ ባሪያህ ቤት ደግሞ ለሩቅ ዘመን ተናገርህ። እንደ አንድ ባለማዕረግ ሰው ተመለከትኸኝ። አንተ ባሪያህን ታውቀዋለህና ለባሪያህ ስለተደረገው ክብር ዳዊት ጨምሮ የሚለው ምንድን ነው? አቤቱ ይህን ታላቅ ነገር ሁሉ ታስታውቀው ዘንድ ስለ ባሪያህ እንደ ልብህም ይህንን ተአምራት ሁሉ አድርገሃል። አቤቱ እንዳንተ ያለ የለም፣ በጆሮአችንም እንደሰማን ሁሉ ከአንተ በቀር አምላክ የለም። አንተ እግዚአብሔር ከግብፅ ካወጣኸው ከሕዝብ ፊት አሕዛብን በማሳደድ በታላቅና በሚያስፈራ ነገር ለአንተ ስም ታደርግ ዘንድ ለአንተም ሕዝብ ትቤዥ ዘንድ እንደ ሄድህለት እንዳንተ ሕዝብ እንደ እስራኤል ያለ በምድር ላይ ሌላ ሕዝብ አለን? አያችሁ ወገኖቼ፣ እግዚአብሔርን እንዴት አመስግኖ እንዳለፈ። አልሆነም፣ ሆነ። ዛሬም እኛም ጋር እንዲሁ ነው የሚሆነው። አባቶቻችንን እንዲህ ነው ያከበራቸው። አይዟችሁ ልጆቼ፣ ኑ ወደ እኔ፣ ልጆቻችሁ ያከብሩኛል። በእምነት የሚመስሏችሁ ልጆቻችሁን እፈጥራለሁ፣ እሰራችኋለሁ፣ እተክላችኋለሁ፣ ለዓለም ሁሉ ብርሃን አደርጋችኋለሁ። እግዚአብሔር ይህን ሲላቸው እኔ ማን ነኝ? እኔ እኮ ወዳቂ ነኝ። እኔ እኮ ቆሻሻ ነኝ። እኔ ምናምንቴ ነኝ። እንዴት ለእኔ ይህንን ለባሪያ ይህንን ትነግራለህ ጌታ ሆይ? እኔ ማን ነኝ? እኔ እኮ የበደልኩ ነኝ። እኔ እኮ ያስከፋሁ ነኝ። ዳዊት የትህትና አባት ነው። ዳዊት የፍቅር አባት ነው። ዳዊት እግዚአብሔርን እጅግ የሚወደድ የሚፈራ ሰው ነው። አባቶቻችንም እንደዚህ ነበሩ ወገኖቼ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ስለ እግዚአብሔር ባሪያ ስለ ዳዊት ስንሰማ የትህትና ሰው፣ መልካም ሰው፣ በጎ ሰው፣ የፍቅር ሰው፣ በዙሪያው ባሉ ወንድሞቹም የሚፈቀር የሚወደድ፣ እግዚአብሔርም የወደደው ያከበረው መልካም ሰው እንደነበር በሱ ታሪክ ዙሪያ ስላልተማርን እንጂ ብዙ ማወቅ እንችላለን። ዛሬ በኢትዮጵያ የዓለም ብርሃን ቤተሰብ ውስጥ ያላችሁ የምትማሩ፣ ወቅቱን የምትዋጁ፣ እግዚአብሔርንም የምትወዱ ሁሉ ልብ ልትሉ ይገባል። በመማክርትነት ያላችሁ፣ በአመራርነት ያላችሁ የእግዚአብሔር ቤተሰቦች እርስ በርሳችሁ ልትፋቀሩ ይገባል። በጎቻችሁን፣ ጠቦቶቻችሁን፣ ግልገሎቻችሁን የምትመሩ ዛሬ ትነስም ትብዛ እንደ ጴጥሮስ ኃላፊነትን የተቀበላችሁ ናችሁ። እናንተ ለሌሎች ምሳሌ የምትሆኑ ናችሁ። እግዚአብሔርን በትንሹም ቢሆን ማገልገል ጀምራችኋል። እርስ በራሳችሁ ልትፋቀሩ ልትዋደዱ ይገባል። በአንዳች ምክንያት እንኳ ግጭት እርስ በርሳችሁ ቢኖር በፍጥነት ሳይመሽ ችግራችሁን ሁሉ ልትፈቱት፣ ልታስተምሩት፣ ልትወያዩበትና ችግሮቹን ልትቀርፉ ግዴታ ነው። በኢትዮጵያ የዓለም ብርሃን ቤተሰብ ውስጥ ሆኖ በቂም ማደር በቂም መዋል የለም። በጠብ መጓዝ የለም። በፍቅር እንጂ በመዋደድ እንጂ። አንዳንድ በአመራር ላይ ያላችሁ እንደ አሕዛቦች መጋጨትን ታደርጋላችሁ የሚል ነገር በመስማታችን ቅር ብሎናል። እኛ እኮ በፍቅር እንድንመላለስ ነው የተጠራ ነው። ፍቅር ይታገሳል። ፍቅር ይቅር ይላል። ፍቅር ቅሬታን፣ ቂምን በውስጡ አይዝም። ፍቅር ሁሉንም የሚተው ነው። ፍቅር ለሁሉም ትሁት ነው። ፍቅር ለሁሉ ተሸካሚ ነው። ምድር እኛን እንዴት እንደምትሸከም አይታችኋል አይደል? ስንፋጭ፣ ስንቋላ፣ ስንደባደብ፣ ስንቱን ነገር ወንጀል ስንፈጽም ምድር አልሸከምም አለችን። ይኸው እያያችሁ ነው፣ ተሸክማናለች። ይህን ሁሉ ጥፋትና ኃጢአት ስንሰራ በአመራር ላይ ያላችሁ ሁሉ እናንተ የእረኝነት ስራን ስትሰሩ እንደ ምድሪቱ ራሳችሁን ቁጠሩ፣ የምትሸከሙ ናችሁ። የተለያየ ባህሪ በውስጣቸው የያዙ በጎች፣ ጠቦቶች፣ ግልገሎች ይኖራሉ። እነዚህን ሁሉ በፍቅር ልታስቧቸው፣ በፍቅር ልትሸከሟቸው ይገባል። ምሳሌ ልትሆኗቸው ይገባል። ምሳሌ ደግሞ የምትሆኑት ከሌሎች ወንድሞቻችሁ ከአቻዎቻችሁ ጋር በፍቅር ስትመላለሱ፣ ችግሮቻችሁን በፍቅር ስትፈቱ፣ መዋደዳችሁን፣ መከባበራችሁን፣ ትሕትናችሁን በአደባባይ ስትገልጹት፣ በዚህም ስትታዩ ነው። አለበለዚያ ትተነው በመጣነው እግዚአብሔርን ካስከፉ ሰዎች ላይ የምናየው ባህሪ በእናንተ መታየት የለበትም። በእኛ ውስጥ መታየት የለበትም። ዳዊት የፍቅር ሰው ነው፣ መልካም ሰው ነው ስንል፣ ትሁት ነው ስንል በዚህ ነው። እግዚአብሔር ልጁን ሁሉ አንግሶ ቃሉን ጠብቆለታል፣ ወደ በጎም ሰዓት አድርሶታል። እሱንም እግዚአብሔር እንደተናገረው በክብር ነው የወሰደው። ከዛ በኋላ ደግሞ ንጉሥ ሰለሞን በሱ ቦታ ተቀምጦ እንደተባለ ሁሉ ምድሪቱን አይታ በማታውቀው ልትመሰክርም ከምትችለው በላይ በሆነ ክብርና ማዕረግ እግዚአብሔር ከፍ አደረገው። ንጉሥ ሰለሞንን የመሰለ በጥበብና በማስተዋል የተሞላ ንጉሥ አልተፈጠረም። አርቆና አስተውሎ የሚኖር ለእግዚአብሔር የሚመች አገዛዝ እንዲያሰፍን እግዚአብሔር ጥበብን ነበር የሰጠው። ንጉሥ ሰለሞን በአንድ ሌሊት ስልጣን ላይ ከወጣ በኋላ እግዚአብሔር ለንጉሥ ሰለሞን ምን እንደምሰጥህ ለምነኝ ብሎ ጠየቀው። ልብ በሉ፣ ባሪያውን ዳዊትን እጅግ ይወድ ነበርና ነው ይህንን ያለው። በዚያም ሌሊት እግዚአብሔር ምን እንድሰጥህ ለምነኝ ሲል ለሰለሞን ተገለጠ ይላል መጽሐፈ ዜና መዋዕል ካልዕ ምዕራፍ 1 ቁጥር 7 ጀምሮ። ሰለሞንም እግዚአብሔርን አለው፣ ከአባቴ ከዳዊት ጋር ታላቅ ምሕረት አድርገሃል፣ በእርሱም ፋንታ አንግሰኸኛል። አሁንም አቤቱ አምላክ ሆይ ቁጥሩ እንደ ምድር ትቢያ በሆነው በብዙ ሕዝብ ላይ አንግሰኸኛልና ለአባቴ ለዳዊት የሰጠኸው ተስፋ ይጽና። አሁንም በዚህ ሕዝብ ፊት እወጣና እገባ ዘንድ ጥበብንና እውቀትን ስጠኝ። ይህንን በሚያህል በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ የሚችል የለምና አለ። አያችሁ፣ ጥበብንና እውቀትን፣ ጥበብንና ማስተዋልን እውቀትን ስጠኝ ይህንን ሕዝብህን።